አሐዱ አምላክ አሜን።
አሜን።
የተከበሩ አባታችን መጋቤ ሃይማኖት አባ ወልደ ሥላሴ ቄስ ጎበዝ፣ የተከበሩ መምህራችን መጋቤ ሐዲስ መምህር ሰሎሞን፣ የተከበሩ ወንድማችን ሊቀ ዲያቆናት ዲያቆን ጸጋዘአብ፣ የተከበራችሁ ዲያቆናት፣ የደብራችን ስራ ሃይማኖት ሰንበት ትምህርት ቤት ወጣቶች፣ ታዳጊ ሕፃናት፣ እንዲሁም ምዕመናን ምዕመናት እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አረፈዳችሁ?
እግዚአብሔር ይመስገን።
እግዚአብሔር አባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን።
አሜን።
ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን።
አሜን።
አሜን። የነነዌ ሰዎችም እግዚአብሔርን አመኑ በሉ እስቲ።
የነነዌ ሰዎችም እግዚአብሔርን አመኑ፣
ለጾም አዋጅ ነገሩ።
ለጾም አዋጅ ነገሩ።
ትንቢተ ዮናስ ምዕራፍ 3 ቁጥር 5 ላይ ተጽፎ የምናገኘው ለዛሬ ባለን ደቂቃ የምንማማርበት የትምህርታችን ርዕስ ነው። የነነዌ ሰዎችም እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ የሚል ነው። ያለንበት ወቅት ጾም የሚያስፈልገው ወቅት ነው። ጸሎት የሚያስፈልገው ወቅት ነው። ንስሐ የሚያስፈልገው ወቅት ነው። አሁን ደግሞ ያለነው በለጾም ዋዜማ ላይ ነው ያለነው። እንኳን ከሰባቱ አጽዋማት አንዱ ለሆነው የነነዌ ሰዎች ጾመው እንድንጾም፣ ንስሐ ገብተው ንስሐ እንድንገባ፣ ጸልየው እንድንጸልይ ላደረጉት ለዚህ ጾም ሁላችሁንም በሰላም በጤና አደረሳችሁ አደረሰን።
አሜን። እንኳን አብሮ አደረሰን።
አለፍ አለፍ ብለን ትንቢተ ዮናስን ከምዕራፍ 1 ከቁጥር 1 ጀምሮ ያለውን ታሪክ እናያለን። እግዚአብሔር ዮናስን ወደ ነነዌ እንዲሄድ አዘዘው። ማን አዘዘው?
እግዚአብሔር።
እግዚአብሔር አዘዘው። የነነዌ ሰዎች ንስሐ እንዲገቡ፣ እንዲመለሱ፣ እንዲያስተምራቸው እግዚአብሔር ነነዌ እስከ 3 ቀን ትትገፈታ ነነዌ ሀገረ ዐባይ እስከ ሠሉስ ዕለት እስከ ሠሉስ መዋዕል ይላል። ቅድም ወንጌሉ ላይ የማቴዎስ ወንጌል ምዕራፍ 12 ቁጥር 38 ጀምሮ ስንሰማው የነበረው ይሄ ነው። ታላቂቱ ነነዌ ይላል እግዚአብሔር። ተመልከቱ፣ አሁን ኃጢአት ሰርተው ሊቀጡ ነው። ቅጣት መጥቷል፣ እሳት መጥቷል። ሊገረፉ ነው፣ ሊቀጡ ነው። ነገር ግን እግዚአብሔር ታላቂቱ ነነዌ እያለ ደጋግሞ ተናግሮ እናያለን። ሶስት ቦታ ላይ ታላቂቱ ነነዌ፣ ታላቂቱ ነነዌ እያለ ይናገራል እግዚአብሔር። ምንድን ነው ታላቅነታቸው? ኃጢአት ሰርተው ጣዖት አምልከው ሊቀጡ ነው። የእግዚአብሔር ሰይፍ ተቃጥቶባቸዋል። ስለ ነነዌ ሲተረክ ሁለት ነገሮች እንደነበሩ ይነገራል። አንደኛ የሚያስተምራቸው መምህር እንዳልነበራቸው፣ ጣዖት አምላኪዎች እንደነበሩ ይነገራል። ስለዚህ ነው ዮናስ ሊላክ የታዘዘው። ዮናስ የእስራኤል ነቢይ ነው። የተከበረ ሰው ነው። ዮናስ ነቢይ ነው። ሲመጣ ሰዎች ይነሱለታል፣ ያከብሩታል። የተከበረ የእግዚአብሔር ነቢይ ነው። እሱ የተናገረው ሁሉ ሰው ፈርቶት አክብሮት የሚኖር ነቢይ ነው። ነገር ግን ከሀገሩ ወጥቶ ወደ ሌላ ሀገር ሂዶ እንዲያስተምር እግዚአብሔር አዘዘው። የነነዌን ሁኔታ ደግሞ ዮናስ ያውቃል፣ ይሰማል። አዎ፣ አንድም ነቢይ ያልተላከባት አገር እንደነበረች ይነገራል። የእግዚአብሔር ቃል ወገኖቼ የምንገሰጽበት ነው። የእግዚአብሔር ቃል ምግብ ነው። የእግዚአብሔር ቃል ከውድቀት የሚያነሳ ነው። የእግዚአብሔር ቃል ንስሐ እንድንገባ የሚያደርገን ነው። ዛሬ እዚህ የተሰበሰብነው ቃሉን ለመማር ነው፣ ለመለወጥ ነው። ቃሉን ያላገኙ ዛሬ እናንተ ቅዳሴውን አስቀድሳችሁ፣ መዝሙሩን ዘምራችሁ፣ ወንጌሉን ለመስማት ደግሞ አእምሯችሁን፣ ልቦናችሁን፣ ጆሮአችሁን ከፍታችሁ ቁጭ ብላችኋል። የእግዚአብሔርን ቃል የማይሰሙ ያላገኙ ግን አሉ ብዙ ወገኖቻችን። ያች ሀገርም አንድ ነቢይ ያልሰበካት ስለነበረች ያውቃል። ትምህርት ያላገኘች ሀገር መሆኗን ያውቃል። ነቢዩ ምን አለ? እግዚአብሔር ሂደህ ነነዌን አስተምር ሲለው እኔ የተከበርኩ ሰው ነኝ፣ ገና ስመጣ ሰዎች ይነሱልኛል፣ ያከብሩኛል። እግዚአብሔር ነቢይ መጣ ተብዬ ተከብሬ የምኖር ሰው ወደ ነነዌ ሄጄ እግዚአብሔር እስከ 3 ቀን ሊያጠፋችሁ ነው ብዬ ብናገር ማን ይሰማኛል የሚል ትንሽ ትዕቢት ቢጤ ልቡ ላይ አደረች። ተመልከቱ። ማን ያከብረኛል? ማን ይሰማኛል አለ። ተመልከቱ። አንደኛው ይህ ነው፣ መምህር በማጣታቸው ነው። ሁለተኛው ነገስታቱ እነ ስልምናሶር ኃያላን ኃያላን ነገስታት፣ ጣዖት የሚያመልኩ ነገስታት የነበሩባት ከተማ ነች ነነዌ። ነነዌ ኃጢአቷ ምን እንደሆነ መጽሐፍ ቅዱሱ አይናገርም። ግን ክፋታቸው ወደፊቴ ወጥቷልና ነው የሚለው። ተመልከቱ፣ ትንቢተ ዮናስ ምዕራፍ 1 ቁጥር 2 ላይ ክፋታቸው ምን ብሏል? ወደ ማን ፊት ወጥቷል? ወደ እግዚአብሔር ፊት ወጥቷል ማለት ነው። ክፋታቸው፣ ተንኮላቸው፣ ጣዖት ማምለካቸው፣ ማመንዘራቸው፣ ክህደታቸው እግዚአብሔርን አስቆጣ። ሌላው ተዘርዝሮ አልተነገረም። ነገር ግን ነገስታቱ ጣዖት አምላኪዎች ነበሩ፣ እግዚአብሔር ላይም የሚገዳደሩ ነበሩ። እነ ሰናክሬም፣ አዎ፣ እነ ስልምናሶር፣ ሰናክሬም ንጉሥ ሕዝቅኤል ንጉሡን የተገዳደረ፣ እግዚአብሔርን የተፈታተነ፣ ኢየሩሳሌምን ለማጥፋት ከእጄ የሚያድንህ ማን ነው? አዎ፣ ሕዝቅኤል እግዚአብሔርን የሚያመልክ ፈሪሃ እግዚአብሔር ያለው ሰው ነው። አዎ፣ ነገር ግን እግዚአብሔርን ተገዳደረ።
እግዚአብሔርን ተፈታተነ። እንዲህ ያሉ ነገሥታት የነበሩባት ትዕቢተኞች፣ ግፈኞች፣ ኃጢአተኞች፣ ጣዖት የሚያመልኩ ነገሥታት የነበሩባት ከተማ ነበረች። አዎ፣ 120,000 ሕዝብ ያለባት ታላቅ ከተማ ነበረች ነነዌ። እነዚህ ነገሥታት በእነዚህ ምክንያት ቅጣት መጥቷል። ለምን ብትሉኝ፣ አንደኛ ሕዝቡ አልተማረም፣ ነቢይ አልተላከም፣ አልተሰበኩም፣ የእግዚአብሔርን ቃል አያውቁም። ወገኖቼ፣ እግዚአብሔርን ቃል አለማወቅ ይበድላል። የእግዚአብሔርን ቃል አለመማር እግዚአብሔርን ያስክዳል፣ ኃጢአት ያሰራል። ሰዎች በኃጢአት ጸንተው የሚኖሩት ባለማወቃቸው ነው፣ ባለመማራቸው ነው። ጣዖት እያመለኩ እያመነዘሩ የሚኖሩት ባለማወቃቸው ባለመማራቸው ነው። አዎ፣ አለመማር ይበድላል ወገኖቼ። መማር ደግሞ ማወቅ ይጠቅማል። ስለዚህ ነው ቁጭ ብላችሁ የምትማሩት። ስለዚህ ነው ዛሬ ተምራችሁ ነገ ንስሐ የምትገቡት። ይህን ያላገኙ ህዝቦች ነበሩ። ሌላው ደግሞ ቅድም እንዳልኳችሁ የነገስታቱ ክፋት፣ የነገስታቱ ትዕቢት፣ እግዚአብሔርን የተገዳደሩ ነገስታት ስለነበሩ ኢየሩሳሌምን አጥፍተን ጣዖት እናስመልካለን፣ የእግዚአብሔር ስም አይጠራበትም እያሉ ይገዳደሩ የነበሩ ሰዎች ናቸው። ዛሬ በሀገራችን ታላላቆቹን ካቴድራሎች አጥፍተን፣ ገዳማትን አጥፍተን፣ ዛሬ እነ ቱርክ የምናያቸው ሀገራት የክርስቲያኖች መዲና ነበሩ። እንዲህ ብለው የሚፎክሩ ሰዎች አሉ። ትናንትና እርስታችንን ሲወስዱ፣ አዎ፣ እርስቱ ብቻ አይደለም፣ አደባባዩ ብቻ አይደለም፣ ካቴድራሉን እንወስዳለን ብለው ይፎክራሉ። ዛሬ የእኛ እናደርገዋለን ብለው ይፎክራሉ። ጊዜ ያስነሳቸው፣ ጊዜ የተመቻቸው። ተመልከቱ፣ እምነት በኢትዮጵያ ቀደም ብለን ታሪክ ስናጠና፣ የቤተ ክርስቲያን ታሪክ ስናነብ ስናጠና፣ እምነት የመጣው ክርስትናውም የገባው ከላይ ነው። ተመልከቱ፣ በነገስታቱ ነው። ንግሥተ ሳባን ስትመለከቱ ንጉሥ ሰሎሞን ጋር ሄዳ ክርስትና ነው ይዛ የመጣች። ኦሪትን ነው ይዛ የመጣች። ጃንደረባው ክርስትና ነው ይዞ የመጣው። ጥምቀትን ነው ይዞ የመጣው። ኢትዮጵያ ላይ ቤተ መንግስቱን ነው ያስተማረው፣ ነገስታቱን ነው ያስተማረው። ከላይ ወደ ታች ክርስትና ሲፈስ እምነት ይጸናል። ከታች ወደ ላይ ከሄደ ግን ከባድ ነው ወገኖች። አገራችን ዛሬ መከራዋ የበዛው ዛሬ ከላይ የተቀመጡ ሰዎች እግዚአብሔርን የማያውቁ ሰዎች ናቸው። አገራችን መከራ የበዛት ዛሬ እነዚህ ሰዎች ካልተለወጡ፣ ንስሐ ካልገቡ በነነዌ ላይ የምንተርከው ታሪክ ኢትዮጵያ ላይ ይከሰታል። እግዚአብሔር ትዕግስተኛ አምላክ ነው። አዎ፣ እግዚአብሔር እነዚህ ትዕቢተኞች ኢየሩሳሌምን የጣዖት ቦታ እናደርጋለን ብለው ፎክረው ነበረ። ሰናክሬም ፎክሮ መጥቶ ኢሳይያስ አይዞህ፣ በመጣበት ይመለሳል፣ ከእኛ ጋር ያሉት ይበልጣሉ፣ ከእነሱ ጋር ካሉት የእኛ ጋር ያሉት ይበልጣሉ ብሎ ንጉሡን ሕዝቅያስን አጽናንቶ ሰናክሬም በመጣበት ተመልሶ ሰራዊቱ እዛው ነው የቀረው። ኢየሩሳሌምን ለመደምሰስ ይመጣል። የእግዚአብሔር መልአክ ሰይፉን አንስቶ ሌሊት ሰይፉን ሲያነሳ አጭዶ አጭዶ ጣላቸው፣ እዛው አለቁ። ተመልሶ ሲሄድ ልጆቹ ናቸው ቀጥቅጠው የገደሉት። ሰናክሬም ራሱ ልጆቹ ሰራዊቱን ጨርሶ ተመለሰ። ኢየሩሳሌምን የጣዖት ቦታ አደርጋለሁ፣ እቀጠቅጣለሁ፣ ከእጅ የሚያድን ማን ነው ብሎት ስለነበረ ሰራዊቱን ጨርሶ ባዶ እጁን ሲመለስ የራሱ ልጆቹ ቀጥቅጠው ገደሉት። እንዲህ ያሉ ነገስታት የነበሩባት አገር ነበረች ነነዌ። ግፈኞች። መጽሐፈ ጦቢትን ስትመለከቱ ስልምናሶር የተባለውም እንደዚሁ ጦቢት የሞተ ሰው እየቀበረ፣ ምጽዋት እየመጸወተ፣ በጎ ስራ እየሰራ ይውል ነበረ። ነገር ግን ስልምናሶር የተባለው ንጉሥ የእሱን ስራ፣ የጦቢትን ስራ ስለጠላው ጦቢትን አስሮ ጦቢትን ፈተና ግፍ አብዝቶበት እንዲህ ያሉ ግፈኞች ነበሩ። ጦቢት ተደብቆ ስልምናሶር የሚገድላቸውን ሰዎች ሌሊት ሌሊት እየቀበረ ያድር ነበር። ነገረ ሰሪዎች ነገር ሰሩበት፣ እሱንም መከራ አጸኑበት ይላል። እንዲህ ያሉ ግፈኞች ሰዎች የነበሩባት ነበረች። ወደዚች ሀገር ነበረ እንግዲህ እግዚአብሔር ወደ ታላቂቱ ከተማ ወደ ነነዌ ሂድ ያለው ነቢዩ። ታዲያ ነቢዩ ዮናስ ለምንድን ነው አልሄድም ያለው? ለምንድን ነው? ያውቃል፣ ይሰማል፣ ነቢይ ነው። እዛ ያለውን መከራ ያውቃል። ስለዚህ እግዚአብሔር ደጋግሞ ደጋግሞ ወደ ታላቂቱ ከተማ ነነዌ ሂድ ሲለው ከፊቱ ስላገኘኝ አይደል ዘወር ልበል አለና ኢየሩሳሌም ወጥቶ ወደ ተርሴስ ኮበለለ ይላል። ወደ ተርሴስ ኮበለለ። እግዚአብሔር ፊት መኮብለል ይቻላል? እንችላለን። ሰማዩ የማን ነው? ምድሩ የማን ነው? የብሱ የማን ነው? ባህሩ የማን ነው?
የእግዚአብሔር።
በባህር የሚንቀሳቀሰው የማን ነው?
የእግዚአብሔር።
ክብር ምስጋና ለእርሱ ይሁን።
አሜን።
እግዚአብሔር ነው ወገኖቼ። ስለዚህ ነው ነቢየ እግዚአብሔር ቅዱስ ዳዊት ከአንተ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ጥልቅ ብወርድ እዛ አንተ አለህ፣ ወደ ሰማይ ብወጣ አንተ ከዛ አለህ። እንደ ንስር እንደ አሞራ ክንፍ አውጥቼ ብበር እዛ አንተ አለህ፣ ከአንተ ወዴት እሸሻለሁ አለ። ወገኖቼ ከእሱ የት እንሸሻለን? የት ነው የምንሸሸው? ማምለጫ የለንም። መዝሙረ ዳዊት መዝሙር 138 ቁጥር 7 ላይ ተጽፎ የምናገኘው ነው። ዮናስ ማለት የስሙ ትርጓሜ የዋህ ርግብ ማለት ነው። የዋህ ሰው ነው፣ ምስኪን ሰው ነው። ስለዚህ ከእግዚአብሔር ተሸሻለና መኮብለል ጀመረ ወደ ተርሴስ። የእግር ጉዞ ተጉዞ ወደ ተርሴስ የሚወስድ መንገድ ላይ ደረሰና መርከበኞቹን ጠየቀ፣ ተከራየ። ከሚሳፈሩ ሰዎች ጋር ተሳፍሮ የት ነው የሚሄደው ይሄ መርከብ አለ። ወደ ተርሴስ ነው የሚሄደው አለ። ወደ ተርሴስ ሄዳለሁ ብሎ ገባ። ከማን ሊኮበልል ነው ወገኖች?
እግዚአብሔር።
ከማን ፊት ሊኮበልል ነው?
ከእግዚአብሔር።
ከእግዚአብሔር ፊት። ይቻላል?
አይቻልም።
እግዚአብሔር ተመለከተ የዋህ መሆኑን፣ ምስኪን መሆኑን፣ የእሱንም ችግር ተረድቶታል። የነቢዩ ችግር ምንድን ነው? ማን ይሰማኛል ነው። አንተ መሐሪ ነህ። ነነዌ እስከ 3 ቀን ትጠፋለች ብዬ ብናገር አንተ ይቅርታ ብታደርግላቸው ነቢይ ሐሰት እባላለሁ፣ የእግዚአብሔር ነቢይ ማን ይለኛል? ስለዚህ ይቺ ነገር በአእምሮ ላይ አደረችና ይቺን ይዞ ተጓዘ። ስለዚህ መኮብለል አለብኝ አለ። እግዚአብሔር ወደማይናገርበት ዞር ብዬ ልሂድ አለ። ኢየሩሳሌም ላይ ብቻ መሰለው የእሱ እግዚአብሔር ያለበት። ኮበለለ ነው የሚለው። ነብዩ ወደ ተርሴስ ሲኮበልል መርከብ ተከራየ፣ ገባ። መርከበኞቹ፣ ተከራዮቹ፣ ተጓዦቹም አብሮ ጉዞ ጀመሩ ይላል። አሁን ዮናስን ማስተማር አለበት እግዚአብሔር፣ ሊያስተምረው ፈለገ። ወገኖች፣ የእግዚአብሔር ልጆች፣ እግዚአብሔር የሚቀጣን አስተምሮ ነው። ሳያስተምረን አይቀጣም። አዎ፣ እግዚአብሔር መምህር ነው። እግዚአብሔር የሚያስተምረው በቤተ ክርስቲያን መምህራን ብቻ አይደለም። እግዚአብሔር በተለያየ ነገር ያስተምራል። ወገኖቼ፣ ያሳለፍነው ዘመን፣ ያሳለፍነው ጊዜ፣ ዛሬም ያለንበት ይሄ ዘመን፣ ይሄ በሽታ፣ ይሄ ደዌ ለዓለም ሊያስተምረው ያመጣው እግዚአብሔር ያመጣው መምህር ነው። መምህር ነው። ስንት ሰው ተማረበት? ስንቶቻችን ተማረ? እርስ በርሳችሁ አትጨባበጡ፣ አትነካኩ አለ። አዎ፣ ሰው ኃጢአት እየሰራ፣ በደል እየፈጸመ፣ የእግዚአብሔር ማደሪያ የሆነውን ሰውነት ቤተ መቅደሱን እያረከሰ፣ ዝሙት እየፈጸመ፣ ጣዖት እያመለከ፣ እግዚአብሔር በፈቀደውም ቀርቶ እግዚአብሔር ባልፈቀደው ነገር ዝሙት እየፈጸመ አስቸገረ። እግዚአብሔር ደግሞ አትነካኩ አለ። ምን አለ? ምን አለ ወገኖች? አዎ፣ አትነካኩ አለ። ሊያስተምር ፈለገ። ሰው ግን ተማረ? ተማረ ወገኖች? አልተማረም። አትነካካ ተብሎ በሩን ዘግቶ እቤቱን ተቀምጦ አላረፈም ሰው። በቤተሰቦቻቸው እኮ የተደፈሩ ሕፃናቶች አሉ። በወንድማቸው፣ በአባታቸው፣ በአጎታቸው እቤታቸው ተቀምጠው አላረፈም ሰው። ኃጢአት ከመስራት አላረፈም። ዮናስን እግዚአብሔር ሊያስተምረው ፈለገ። ስለዚህ በምንድን ነው የሚያስተምረው? በስነ ፍጥረቱ ማስተማር ፈለገ። ስለዚህ ዮናስ ኮበለለ፣ ከእግዚአብሔር ኮብልያለሁ አለ፣ ድምፁን አልሰማም አለ። ወደ ተርሴስ ወደ ተመቸ ቦታ ተቀመጠ። የእግዚአብሔር ነቢይ መርከብ ላይ ተሳፈረና ገብቶ ተመችቶታል። ለጥ ብሎ ተኛ። እግዚአብሔር መርከቡ እንቅስቃሴ ሲጀምር ንፋስ አመጣ። እግዚአብሔር በንፋስ ሊያስተምረው ፈለገ። ንፋሱ ሲነሳ ማዕበል ሞገዱ ተነሳ። ማዕበል ሞገዱ እየጨመረ ባህሩን እያናወጸ መርከቡ እየሰጠመ ሲመጣ ሰዎቹ ደነገጡ። ተመልከቱ ወገኖች፣ ዮናስን በንፋስ ሊያስተምረው ፈለገ። በማዕበል በሞገዱ ሊያስተምረው ፈለገ። በእነዚህ በተሳፈሩት በአሕዛቦቹ እግዚአብሔርን በማያውቁትም ሊያስተምረው ፈለገ። ስለዚህ ማዕበሉ ተነሳ፣ ንፋሱ ሲወዘውዘው ማዕበል ሞገዱ ተነሳ፣ መርከቢቱ ተናወጠች። ተናወጠች። ተጨነቁ፣ ሰዎቹ ተጨነቁ። ዕቃቸውን እያነሱ እንዲያው ያቀለልን እንደሆን እስቲ መርከቡ ከብዶባት ነው ብለው ዕቃቸውን እያነሱ ወደ ባህር መጣል ጀመሩ። ወገኖች፣ ኃጢአት ያከስራል፣ ኪሳራ ነው። እግዚአብሔርን መበደል ያከስራል። ከሰሩ፣ ንብረታቸውን ከሰሩ፣ እያነሱ ወደ ባህር ወረወሩ። መርከቡ ላይ የነበረውን ዕቃቸውን ሁሉ እየወረወሩ ባህር ላይ ጣሉ። ባዶ እጃቸውን ቀሩ። ዮናስ ለጥ ብሎ ተኝቷል። ለምን? ተመችቶታል። የት ነው ሂድ የተባለው? ተናገሩ። የት ነው ሂድ የተባለው? ነነዌ። ነነዌ ምን አለ? አይመቸውም። ስለምን? አይቀበሉኝም፣ ሐሰተኛ ያደርጉኛል ብሎ በልቡ አስቧል። ስለዚህ ነነዌ መሄድ መከራ ነው ለሱ ማለት ነው፣ ፈተና ነው ማለት ነው። እግዚአብሔር ወዳዘዘበት መሄድ ለሱ ፈተና ሆኖበታል። ስለዚህ የተመቸው ተርሴስ ተመቸው። ዛሬ የተመቻቸው ሰዎች አሉ ወገኖቼ። አገራችን ላይ ልውሰዳችሁ። ዛሬ ወንጌል ቢሰበክ ዛሬ ነው ተመችቶት ለጥ ብሎ የተኛው ዮናስ። አዲስ አበባ ነው ተሰብስቦ ያለ። ሰባኪ የለ፣ መነኩሴ የለ፣ ጳጳስ የለ፣ ሁሉም በዳር ያለው ሕዝብ ደግሞ እየተነጠቀ ነው። ዛሬ አሕዛብ ሆኗል። ዛሬ ጴንጤ ሆኗል። ዛሬ ተዘርፏል። ሕዝቡ ነው በመጀመሪያ የተነጠቀው። ሕዝቡን ነው ያጣነው ዛሬ። ሕዝቡን ስናጣ ርስታችን አጣ። ሕዝቡን ነው መጀመሪያ መፈለግ የነበረው። ተመልከቱ፣ እንደ ዮናስ ዛሬ ወጥቶ የሚሰብክ ወደ ነነዌ የሚሄድ ሰው ሰባኪ የለም። ዛሬ ወለጋ ሄዶ የሚሰብክ ሰባኪ ማለት ዛሬ ወለጋ ሄዶ ከሚታረደው ከወገኑ ማኅተም አስሮ ክርስትና አለ ተብሎ እያየው ሰይፍ እያረፈበት ቤተክርስቲያን እየተቃጠለ አትናገር ተብሎ ዝም ብሎ ተቀምጧል። አዲስ አበባ ተርሴስ ነው። ገንዘብ አለ፣ ጮማ አለ፣ ቁርጥ አለ። ተርሴስ ተመችቶት ነበረ ለነቢዩ። ተመልከቱ ወገኖቼ፣ ምን ሆኖት ነበር? ተመችቶት ነበር። እግዚአብሔር ያዘዘው ግን ወደየት ነው? ወደ ማን ነው? ወደ ነነዌ ነበር። እንዲንገላታ፣ እሾህ እንዲወጋ፣ እንቅፋት እንዲመታ፣ ሄዶ እንዲያስተምር ነበረ የታዘዘው። ነገር ግን ዮናስ ግን ከእግዚአብሔር ኮብልሎ የት ሄደ? ተርሴስ ሄደ። ዛሬም ተርሴስ ላይ ያሉ ዛሬ የቤተ ክርስቲያኒቱ መምህራን ዛሬ ሁሉም ተርሴስ ነው ተኝቶ ያለው። ስለዚህ ነው መከራው የጸናብን፣ ፈተናው የበዛብን፣ ርስታችን የምንነጠቀው። የእግዚአብሔር ልጆች መጀመሪያ ተነጥቀው የለም። ስለ ቦታ ነው፣ ስለ ጥምቀት በዓል ነው የምታስቡ፣ ስለ መስቀል በዓል ነው የምታስቡ። በልባችን እናከብረዋለን፣ በልባችን እንይዛለን። የእግዚአብሔር ልጆች እኮ ሄዱ፣ ተነጠቁ፣ መጀመሪያ ተማረኩ፣ ተማረኩ። ተመልከቱ፣ ለምን? ሁሉም ተርሴስ ላይ ስለሆነ፣ ወደ ተመቸ ቦታ ስለሆነ የተከማቸው። ሌላው ማዕበል ሞገዱ ተነሳ። ሰዎቹ ዕቃቸውን እያነሱ ጣሉ። ጨነቃቸው። ምንድን ነው ችግሩ አሉ። ይህ ሁሉም የመጣብን ምን ሆነን ነው አሉ። ዮናስን ሲፈልጉት ዮናስ ከታች ዋናው እንትኑ ካለበት እዛ ሄዶ ተኝቷል። ለጥ ብሎ ተኝቷል። ተመችቶታል። ቀሰቀሱት። ዮናስን ቀሰቀሱትና ይህን ሁሉ አታይም? አዎ፣ ሁላችንም ወደ አምላካችን ወደምናመልከው እየጮህን ነው፣ እያለቀስን ነው። ንፋስ ተነስቷል፣ ማዕበል ሞገድ ተነስቷል፣ ልንሰጥም ነው። እየጨመረ ሂዷል። እየበረደ ሳይሆን እየጨመረ ነው እየሄደ ያለው። ስለዚህ ችግሩ ያለው ማን ጋር ነው ያለ ነው? ዮናስ ጋር ነው ማለት ነው። ዮናስ ጋር ነው። በነነ፣ እኔን አንሱና ባህሩ ሐይቁ ላይ ጣሉ፣ ማዕበሉ ሞገዱ ጸጥ ይልላችኋል። አይ አንጥልህም አሉት። የለም፣ ደሙ በእኛ ላይ መሆን የለበትም። ለምንድን ነው የምንጥልህ አሉት። ጥፋተኛው እኔ ስለሆንኩ አናደርገውም አሉ። ባይሆን ዕጣ እንጣጣልና ዕጣ የደረሰበትን እንጥለዋለን አሉት። እሺ አለ። ዕጣ ሲያጣጥሉት ዕጣ ማን ላይ ደረሰ?
ዮናስ ላይ።
ችግሩ ያለው ከማን ጋር ነው?
ዮናስ።
ዮናስ ጋር ነው ማለት ነው። ተመልከቱ፣ ዮናስ በነፋሱ አልተማረም፣ በማዕበል በሞገዱ አልተማረም። አሁንም ሰዎቹ ቀሰቀሱትና ዕጣ ሲያጣጥሉት ለእሱ ደረሰ። ስለዚህ አንሱና ጣሉኝ አለ። እሺ አሉ። ይህ ሁሉ የሆነብህ ግን ምንድን ነው አሉት። ነገራቸው። እኔ የታዘዝኩት ሂድ ተብዬ የነበረው ነነዌ ነው አለ። ስለዚህ በራሴ ፍላጎት ወደ ተርሴስ ኮበለልኩ፣ የእግዚአብሔርን ትእዛዝ ትቼ በራሳችን መንገድ የምንጓዘው በማን ትእዛዝ እንኑር?
እግዚአብሔር።
ከማን ጋር እንኑር?
እግዚአብሔር።
በማን ትእዛዝ እንመላለስ?
በእግዚአብሔር።
ስለዚህ ነው በኑሯችን ሁሉ፣ በስራችን ሁሉ፣ ውሏችንም፣ አዳራችንም፣ ኑሯችንም ከእግዚአብሔር ጋር ይሁን ወገኖች። የእግዚአብሔርን ትእዛዝ መፈጸም ያስፈልጋል። ስለዚህ ሁሉ የመጣባችሁ በእኔ ምክንያት ነው አለ። በመጀመሪያ እነሱ ከየት ነው የመጣህ አሉት። ዕብራዊ ነኝ አላቸው። ምክንያቱም እስራኤል ነኝ እስራኤላዊ ነኝ ቢላቸው ደግሞ ሌላ ነገር ስለሚሆንበት ዕብራዊ ነኝ አለ። የምታመልከው ምንድን ነው? የማመልከው ተግባር አለ። ተግባር ምንድን ነው? ተግባር ማለት የምታመልከው ማለት ነው። ተግባር ምንድን ነው ሲሉት ሰማይና ምድርን የፈጠረ፣ እናንተንና እኔን የፈጠረ፣ ፈጥሮ የሚመግብ የሚጠብቅ፣ ሰማይና ምድሩን የፈጠረ እግዚአብሔርን ነው ማመልከው፣ ስራዬ ይህ ነው አላቸው። ክብር ምስጋና ለእርሱ ይሁን። እኛ ኦርቶዶክሳውያን፣ እኛ የእግዚአብሔር ልጆች ስራችን ምንድን ነው ማለት ነው? ተግባራችን ምንድን ነው ወገኖች?
እግዚአብሔርን ማመስገን።
እግዚአብሔርን ማምለክ ነው። ለዚህ ነው የተሰበሰብነው። ዮናስ ተመልከቱ፣ ተግባር ምንድን ነው ሲባል ተግባሬ እግዚአብሔርን ማምለክ ነው። እግዚአብሔር ምን ማለት ነው? ማምለክ ነው። ይህ ነው ክርስትና። እግዚአብሔርን ማምለክ፣ ከፍ ከፍ ማድረግ፣ ማመስገን ያስፈልጋል። ስለዚህ ክርስትና ሕይወት ይሄ ነው። እግዚአብሔርን ማምለክ፣ እግዚአብሔር ጋር መኖር ነው። ስለዚህ ሰማይና ምድሩን የፈጠረ እግዚአብሔርን ማምለክ ነው ስራዬ አለ። ተግባራችን ይሄ ነው ወገኖች። ተግባራችን እኛ ክርስቲያኖች ሰይፍ ከሚያነሱን ጋር ሰይፍ አይደለም የምናነሳው፣ ከሚሰድቡን ጋር ስድብ አይደለም የምንመልስላቸው። ተግባራችን ምንድን ነው? እግዚአብሔርን ማምለክ ነው፣ ማመስገን ነው። እየተጎሰምን፣ እየተሰደድን፣ እየተደበደብን እግዚአብሔርን ማመስገን ነው ስራችን፣ ተግባራችን ነው። ስለዚህ ምን አሉት? አንተም እግዚአብሔርን አመስግን እኛም እናመሰግናለን አሉ። ስለዚህ ይህን ከነገራቸው በኋላ አንስተው ወደ ባህሩ ጣሉ። አንስታችሁ ካልጣላችሁ ባህሩ ማዕበል ሞገዱ ምን ላይ ያላችሁ?
ጸጥ አይልም።
ጸጥ አይላችሁ። ስለዚህ አንስተው ጣሉት። ባህሩ ማዕበል ሞገዱ ምን አለ?
ጸጥ አለ።
ችግሩ ከማን ጋር ነው ያለው?
ከዮናስ።
እግዚአብሔር ዛሬም መርከባችንን ቤተ ክርስቲያናችንን እግዚአብሔር በዙሪያ ያሉትን ፈተኖች ሁሉ ጸጥ ያድርግልን።
አሜን።
መርከቧ ዛሬም እየተናወጸች ነው። ፈተና በዝቶባታል። መከራ በዝቶበታል። ክርስቲያኖች መከራ በዝቶባቸዋል። የሚደርስላቸው የለም፣ የሚያለቅስላቸው የለም፣ የሚጮህላቸው የለም። በጣም የሚገርመው ደግሞ ይሄ ነው። የሚያሳዝነው ለሚጮሁት እንኳን ለምን ትጮኻላችሁ ይላል። በሰይፍ የሚያርዱ የሚያሳድዱ ስለምን ትጮኻላችሁ ይላል። አዎ የራሳችንም ድክመት ነው። ዮናስ እግዚአብሔር በዚህ ሁሉ እንዲማር ስለፈለገ ዮናስ አሁንም አልተማረም። አዎ አሁንም ያቺ ትዕቢቱ በልቡ ውስጥ አለች። አንስተው ባህር ውስጥ ሲጥሉት ባህሩ ጸጥ አለ። አሁን እግዚአብሔር ዮናስን በዓሣ አንበሪ ደግሞ ሊያስተምረው ፈለገ። ዓሣ አንበሪ አዘጋጀ። ዮናስ ወደ ባህር ሲጣል ዓሣ አንበሪው ዋጠው ዮናስን። እግዚአብሔር አዘጋጀ። እግዚአብሔር ዓሣ አንበሪውን ምን አለው? ዋጥና ዮናስን ግን እንዳታደቀው እንዳትበላው ጠብቅ ተባለ። ዓሣ አንበሪው ዋጠና ዮናስን ጠበቀው።
ባህር ውስጥ ነው። ባህሩ ውስጥ ደግሞ አሳ አንበሪው ውስጥ ነው። እስቲ ተመልከቱ የእግዚአብሔርን ቸርነት፣ የእግዚአብሔርን ጥበቃ ተመልከቱ። አሳ አንበሪው ውስጥ ሆኖ አሁን ዮናስ ባነነ፣ እግዚአብሔርን ማዘከር ጀመረ። ወደ እግዚአብሔር መጮህ ጀመረ። እግዚአብሔርን እናመሰግን። ምንድን ነው የሚለው? ምዕራፍ 2ን ስታነቡ እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥ ነበረ። ዮናስም በዓሣ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ፦ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር በዓሣ ሆድ ሳለሁ ወደ ማን ጮኽኩ?
ወደ እግዚአብሔር።
በመከራዬ ሳለሁ ወደ ማን ጮኽኩ?
ወደ እግዚአብሔር።
ተመልከቱ፣ እዛ ውስጥ መብራት የለ፣ እዛ ውስጥ አየር የለ፣ እዛ ውስጥ ምግብ የለ፣ መጠጥ የለ። ተመልከቱ፣ እዛ ውስጥ ገብቶ እግዚአብሔርን ማዘከር ጀመረ። በመከራዬ ጊዜ እግዚአብሔርን አሰብኩ፣ ወደ እግዚአብሔር ጮኽኩ። በመከራዬ ጊዜ፣ በፈተናዬ ጊዜ ወደ እግዚአብሔር ጮኽኩ። አሁን የዮናስ ትምህርት ይሄ ነው። በመከራችን ጊዜ ወደ ማን እንጩህ? ወደ ማን እንጩህ?
ወደ እግዚአብሔር።
እግዚአብሔር። አሁን እግዚአብሔር ዮናስን እንዳታደቀው፣ እንዳትፈጨው፣ እንዳትበላው ተባለ። አሳ አንበሪው ውጦ ዝም አለ። 3 መዓልት 3 ሌሊት በከርሰ አንበሪ ተቀምጦ እየጸለየ፣ ወደ እግዚአብሔር እየጮኸ፣ አዎ፣ እየለመነ፣ እየተማጸነ፣ እግዚአብሔር በዚህ ስለተማረው፣ ስለተመለሰ፣ ስለተማጸነ፣ ወደ እግዚአብሔር መጮህ ስለጀመረ አሳ አንበሪውን እግዚአብሔር አዘዘ። ይዘህ ሂድ አለው። ወደ ታዘዘበት ወደ ነነዌ ውሰድና እዛ ወስደህ ትፋው አለው። አሳ አንበሪው ወስዶ ነነዌ ላይ ተፋው። ዮናስ ወጣ፣ ተመለከተ። የሀገር ማን ይባላል አለ። ነነዌ ይባላል አሉት። ምዕራፍ 3ን ስታነቡ በጣም የሚገርም ነው። የእግዚአብሔርም ቃል ሁለተኛ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ የምነግርህንም ስብከት ስበክላት። የምነግርህንም ስብከት ስበክላት።
ስብከት
ይህ ነበር የታዘዘው። ይህ ነበር ወገኖቼ፣ ከእግዚአብሔር ኮብልለን የትም አንሄድም። ዛሬ በኃጢአት የተደበቁ ብዙ ወገኖቻችን ተደብቀው፣ ኃጢአት ውስጥ የተደበቁ፣ ዝሙት ውስጥ የተደበቁ፣ አርጌሎ እያጨሱ አርጌሎ ውስጥ የተደበቁ፣ ዝሙት ውስጥ የተደበቁ፣ ነገ ንስሐ እንገባለን ብለው ተደብቀው የተቀመጡ መውጣት ያስፈልጋል። መውጣት ያስፈልጋል። ስለዚህ ሂድ ስበክ አለው። ዮናስ አንድ ቃል ብቻ ነው የተናገረው። ነነዌ እስከ 3 ቀን ትገለበጣለች ብሎ ድምፁን ከፍ አድርጎ መጮህ ጀመረ፣ መናገር ጀመረ። የ3 ቀን ጉዞ ተጉዞ ድምፁን ከፍ አድርጎ ጮኸ፣ የእግዚአብሔርን መልእክት አደረሰ። በጣም የሚገርማችሁ ግን የነነዌ ነገስታት፣ እነዛ ጨካኞች፣ እነዛ አረመኞች፣ እነዛ ከሃዲያን፣ እነዛ እግዚአብሔርን የማያውቁ፣ እግዚአብሔርን የሚገዳደሩ ነገስታቱ ግን ደነገጡ፣ ደነገጡ። ቅድም እንዳልነው የነነዌም ሰዎች እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። ማቅ ምን አሉ? ለበሱ። ተመልከቱ፣ አዋጁ የነገስታቱ ነው። ነገስታቱ አዋጅ አወጁ። ከታላቁ እስከ ታናሹ፣ ከታናሹ እስከ ታላቁ ድረስ ማቅ ለብሰው ጾም ዛሬ ሱባኤ ያስፈልጋል። ነነዌ ሀገራችን ዛሬ ልትጠፋ ነው። እንዲህ የሚል ነቢይ ያስፈልጋል። እንዲህ የሚል ሐዋርያ ያስፈልጋል። ንስሐ መግባት ያለበት ከላይ ስለጀመረ ተመልከቱ፣ በነገስታቱ ነበር አዋጁ የመጣው። ነገስታቱ አወጁ፣ ከሊቅ እስከ ደቂቅ ማንም ቅስቀስ እንዳይል ንስሐ እንዲገባ ነገስታቱ ማቃቸውን የንግስና ልብሳቸውን አወለቁ፣ ማቅ ለበሱ፣ ትቢያ ነሰነሱ። ስለዚህ የ3 ቀን አዋጅ፣ የጾም አዋጅ፣ የጸሎት አዋጅ፣ የንስሐ አዋጅ አወጁ።
ልትሄጂ ነው?
ማንም ከማን ጋር እንዳይገናኝ አሉ። ንስሐ ማለት ይህ ነው ወገኖች። ጾም ማለት ይህ ነው።
ኧረ እንዳትወድቂ እናቴ።
ዛሬም ሀገራችን ያስፈልጋል። አገር ሚድነው በዚህ ነው። ነነዌ የዳነችው በዚህ ነው። ትልቁም ትንሹም ሁሉም ሰው ንስሐ ገባ። 3 ቀን። ምክንያቱም ለሰዎች የመጣው መዓት፣ ለሰዎች የመጣው መቅሰፍት፣ ለሰዎች የመጣው መከራ እንስሳቱን ያገኛቸዋል። ሀገራችን ላይ ያለ ሰው ባመጣው ስቃይ በኖህ ጊዜ የነበሩ ሰዎች እኮ ኃጢአታቸው በዝቶ ያልሰራነው ኃጢአት ምን አለ ብለው ኃጢአት እየፈለጉ ይሰሩ ነበር ይላል። የቀረን ኃጢአት ምንድን ነው ያልሰራነው እያሉ ኃጢአት እየፈለጉ ይሰሩ ነበር። እግዚአብሔርም መከራ መጣ። በሚገለገሉት ውሃ ቀጣቸው እግዚአብሔር። እግዚአብሔር በምንገለገለው ነገር ነው የሚቀጣ ወገኖች፣ የሚቀጣ። ሊቀጣ ሲፈልግ በምንገለገለው ነገር ይቀጣል እግዚአብሔር። ሰዶምና ገሞራ የተቀጣች በእሳት ነው። እሳት አንገለገልም? ሲበርደን እንገለገላለን፣ እንጋግርበታለን፣ ወጥ እንሰራበታለን። ስለዚህ የምንገለገለው ነው እሳት በመጠኑ አድርገን ማለት ነው። እግዚአብሔር በምንገለገለው ነገር ነው። ነነዌም እሳት መጥቶ ሊያጠፋቸው ሊቀጣቸው የነበረው ከነገስታቱ ንስሐው ከነገስታቱ ተነሳ። ዛሬ ሀገራችን የስጋ መሪዎች፣ የሃይማኖት መሪዎች ከሊቅ እስከ ደቂቅ ማንም ይሁን ማን የመጣውን መከራ መቅሰፍት ለመመለስ ሁሉም ሰው አለ መከራው መከራችን ይቀራል ወገኖች። አንዱ ንስሐ ሲገባ አንዱ እያሾፈ፣ አንዱ እየተሳለቀ፣ አንዱ ምህላ ሲይዝ አንዱ እየተሳለቀ፣ እያሾፈ፣ እየተሳለቀ፣ እየቀለደ አይሆንም። አገር ላይ የመጣ መቅሰፍት ሁሉም ሰው ከሊቅ እስከ ደቂቅ፣ ከነገስታቱ እስከ ሕፃናቱ እስከ ተራው ሕዝብ ንስሐ ሲገባ። ለዚህ ነው ነነዌ የዳነችው በዚህ ምክንያት፣ በዚህ ምክንያት ነው። ዛሬም ክርስቲያኑ ብቻ ኦርቶዶክሱ ብቻ ሳይሆን ሰው የተባለው ሁሉ ንስሐ መግባት ማልቀስ አለበት። የጾም አዋጅ ማወጅ አለበት። በዚህ ከሆነ አገር ትድናለች። እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ሩኅሩህ አምላክ ነው፣ ቸር አምላክ ነው። ወገኖቼ ዮናስንም ተመልከቱ። አስተምሮ አስተካክሎ ኮብላይ የነበረውን መልሶ ሰባኪ አድርጎ አስተካክሎ ላከ። እግዚአብሔር ወገኖቼ ስናጠፋ ሳያስተምረን አይቀጣም። አስተምሮን ነው።
አስተምሮን ተምረን እያወቅን የምናጠፋ ካለን ግን እንዳንቀጣ እንጠንቀቅ፣ እንጠንቀቅ። ስለዚህ የነነዌ ሰዎች በዚህ ምክንያት ሁሉም ከንጉሡ እስከ ተራው ሕዝብ፣ ከሊቅ እስከ ደቂቅ ሁሉም ሰው አለቀሱ። ለዚህ ነው ታላቂቱ ከተማ ነነዌ እግዚአብሔር የተናገረው። ታላቅነታቸው ምንድን ነው? ታላቅነታቸው ጾማቸው ነው። ታላቅነታቸው መመለሳቸው ነው። ታላቅነታቸው የጾም አዋጅ ማወጃቸው ነው። ታላቅነታቸው ጸሎታቸው ነው። ታላቅነታቸው ምጽዋታቸው ነው። ታላቅነታቸው መመለሳቸው ነው። ወደ እግዚአብሔር። ይህ ነው ታላቅ የሚያሰኘው። ስለዚህ ከዚህ በኋላ ዮናስ ያቺ አብራው ያሸፈተችው ያኮበለለችው ያቺ ውስጥ ያለችው ትዕቢቱ አሁንም አልቀረችም። ምዕራፍ 4 ስታነቡ ደግሞ ዮናስ አሁንም ተመልከቱ፣ እሱ በዓይኑ እየተመለከተ ትንሽ የተወሰነ ነገር እንኳን ቅጣት እንዲቀጡ ይፈልግ ነበር ማለት ነው። ስለዚህ ነገ እኔን ነቢየ ሐሰት ይሉኛል፣ ማን የእግዚአብሔር ነቢይ ይለኛል ብሎ እግዚአብሔር ስላልቀጣ፣ እግዚአብሔር ስላልቀጣቸው፣ እግዚአብሔር ስላላጠፋቸው እግዚአብሔር ነቢይ ቅር አለው። ምዕራፍ 4 እንደዚህ ይላል። ይህም ዮናስን ከቶ ደስ አላሰኘውም። እርሱም ተቆጣ፣ ወደ እግዚአብሔርም ጸለየና አቤቱ እለምንሃለሁ፣ በሀገሬ ሳለሁ የተናገርኩት ይህ አልነበረምን? አለ። አዎ፣ በሀገሩ ሳለ ምንድን ነው ያለው? ሂድና ወደ ታላቂቱ ወደ ነነዌ ሂድ አስተምር ሲለው፣ አይ አንተ መሐሪ ነህ፣ እኔ ደግሞ ነነዌ እስከ 3 ቀን ትጠፋለች ትገለበጣለች ብዬ ብናገር አንተ ብትምራቸው ነቢየ ሐሰት እባላለሁ። አዎ፣ ቀድሞ ተናግሬ አልነበረ? ስለማራቸው ይቅር ስላላቸው። አዎ፣ እግዚአብሔር ምሕረቱ የበዛ ነው ወገኖቼ።
ወዴት ነው?
ምሕረት ቸርነቱን ይላክልን። ስለዚህ ምን አለ? በሀገሬ ሳለሁ የተናገርኩት ይህ አልነበረምን አለ። አንተ ቸርና ይቅር ባይ ታጋሽም ምሕረትህም የበዛ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና። አውቆ ነበር። አያችሁ፣ መሐሪ መሆኑን፣ ይቅር ባይ መሆኑን፣ ቸር መሆኑን አውቆ ነበረ። ነገር ግን የእሱ ነቢይነት ታላቅነት ደግሞ ነነዌ እስከ 3 ቀን ትጠፋለች ብሎ መስበክ የእግዚአብሔር ምሕረት ቸርነት ሐሰተኛ ነቢይ ያሰኘኛል ብሎ በዚች ስለሆነ ምን አለው? አሁንም ኮበለለ ማለት ነው። አሁንም ከከተማው ወጣ አለና ነቢዩ ዮናስ ወደዛ ወጣ ብሎ ይህንን ጸሎት ጸለየ፣ አሰበ። ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ አለው። ነፍሴን ከኔ ውሰድ ብሎ ጸለየ። ከኔ ውሰድ እባክህ፣ ቀድሞም ተናግሬ ነበረ፣ እባክህ ከኔ ውሰድ አለው። እግዚአብሔር ግን ሁሉን ነገር ያውቃል ወገኖቼ። አንዳንድ ጊዜ የዋህ ሰዎች አሉ፣ አይታችሁ ታውቃላችሁ? ቤተክርስቲያን መጥተው እርግማን የሚራገሙ ሰዎች አሉ። አንዷ ጋር ከጎረቤታቸው ጋር ይጣሉና ይህ እገሌን ካላሳየሽ እመቤቴ፣ እገሊትን ካላሳየሽ ቤተክርስቲያን መጥተው እኮ በሯ ይዘጋ፣ ያንቺንም በር እዘጋለሁ። ሰዎች አሉ፣ የዋሆች ናቸው። የዋሆች እናቶች ጾም ሲመጣ ጾሙን ሰዎች እንደዚህ አሉ ይባላል። ጾሙ ሲመጣ በሉ የተጣላችሁ በሉ ታረቁ ብሎ አስታረቋቸውና ታርቀው በሉ ይቅር ተባባሉ አሉና ይቅር ተባባሉ። ከዛም በኋላ በሉ እንግዲህ እግዚአብሔር ይቅር ብሏችኋል። ወዲያው ምን አሉ? ጾሙ እስከሚያልቅ ነው። ጾሙ ካለቀ አሳይሻለሁ። እርቃችን ለጾም ለ3 ቀን ለነነዌ ብቻ ነው መሆን ያለበት ወገኖች? የታረኩሽ ጾሙ እስከሚያልቅ ነው እንጂ ጾሙ ካለቀ አሳይሻለሁ። እንዲህ ያሉ የዋህ ሰዎች አሉ። እና ስለዚህ እርቅ ስናደርግ ወገኖቼ እግዚአብሔር ይቅር ባይ ነው፣ መሐሪ ነው፣ ቸር። ስለዚህ ዮናስ ምን ነበር? የዋህ ሰው ነው። ተመልከቱ፣ ስላላጠፋ የእሱ ነቢይነት ሐሰተኛ ነቢይ ያደርጉኛል ብሎ ጸሎት ጀመረ። ስለዚህ እግዚአብሔር ይቅር አለ፣ መሐሪ ነው እሱ። እነሱም ተጸጸቱ፣ ቃሉን ሰሙ። የዮናስን ቃል ሰምተው እኮ ነው ንስሐ የገቡት፣ የተጸጸቱት፣ ያለቀሱት። ስለዚህ ያመሰግን ነበረ እንጂ የዋህ ስለሆነ ወጣ አለና እግዚአብሔርን ቀድሞም ብዬህ ነበረ፣ እኔም ኮብልዬ የነበረ በዚህ ምክንያት ነበረ። ስለዚህ የነነዌ ሰዎች ስለ ዮናስ ነቢይነት መጥፋት ነበራቸው ማለት ነው። በእሱ አስተሳሰብ አያችሁ፣ የዋህ ሰው ነው። ስለዚህ ምን አለ? ቀጥሎ ያለውን እናየዋለን። ምን አለ? ነፍሴን እባክህ ውሰዳት፣ እንዲህ ከምሆን እኔ ትንሽ ነገር እንኳን ተቀጥቶ ማየት ነበረብኝ እንጂ ማን ነቢይ ይለኛል? ስለዚህ እባክህ ነፍሴን ውሰዳት አለ። እግዚአብሔር ሁሉን ነገር ያውቃል። በሰው ልቦና ያለውን ነገር ሁሉ የሚያውቅ ማን ነው?
እግዚአብሔር።
እግዚአብሔር ነው። ዮናስም ከከተማይቱ ወጣ፣ ከከተማይቱም በስተ ምስራቅ በኩል ተቀመጠ። ከከተማይቱ የሚያገኛትን እስኪያይ ድረስ በዚያ ራሱን ዳስ ሰርቶ ከጥላው በታች ተቀመጠ ይላል። ከከተማው ወጥቶ ወጣ ብሎ ተቀመጠ። እግዚአብሔር አሁንም ሊያስተምረው ፈለገ ዮናስ። ስለዚህ ቁጭ ብሎ እያለ ፀሐይ አመጣና አናት አናቱን አለው። ፀሐይ ተመልከቱ፣ ተመልከቱ። ቅድም ምን ብሎ ነበር? ነፍሴን ውሰዳት ብሎ እግዚአብሔርን አምርሮ ነበር። ተቀምጦ እያለ ፀሐዩ መጣና አናት አናቱን ሲለው አሁንም አመረረ። እግዚአብሔር ሆይ ምንድን ነው የምታሰቃየኝ? እንደምሰቃየው ምንድን ነው? አሁን ቁጭ ካለበት እዛ እግዚአብሔር ቅል አበቀለና ቅሏ በቀለችና ወዲያው በቅላ ዮናስን ዳስ ሆና አለበሰችው። ደስ አለው። ተመልከቱ፣ ፀሐይ መታ። ስለ ፀሐዩ ደግሞ ምን በቀለች? ቅል በቀለች። አዎ፣ ጎጆ ነገር ሰርቶ እዛ ሲቀመጥ ያን ጎጆውን መጣችና አለበሰችው ቅሏ። ደስ አለ፣ ደስ አለ። እግዚአብሔር ደግሞ ያችን ቅል ደግሞ ትል አመጣና ትሏ ያን ቅጠል ሽምድምድ አደረገችና ባዶ አደረገችው። ተመልከቱ፣ ተመለከተ። አሁንም ፀሐዩ መጣና አናት አናቱን ሲለው አሁንም አማረረ። ዮናስ አለው እግዚአብሔር፣ ምን ሆነህ ነው? አለው። ቅድም ፀሐይ አንገበገበኝ፣ ጥላ ለበስክልኝ፣ አገኘው ብዬ ደስ ሲለኝ ደግሞ አሁን ደግሞ ትል መጣችና ይህንን የተቀመጥኩበትን ዳስ ትሉ ቆማምጦ በልቶ አሁንም ፀሐዩ አናት አናቴን አለኝ። አዎ አለ። አንተ ለዚች ቅል አልተከልካትም፣ ውሃም አላጠጣሃትም፣ አላሳደግካትም፣ አልተንከባከብካትም። ለዚች ይህን ያህል የሚያንገበግብህ ከሆነ አለው እግዚአብሔር። አያችሁ፣ የሚያንገበግብህ ከሆነ ታላቂቱ ከተማ ነነዌ 120,000 ሕዝብ ግራቸውና ቀኛቸውን የማያውቁ፣ ምን እንደሆነ የማያውቁ የዋሆች ቅኖች ያሉባት ሕዝቦች ሲጠፉ እኔ አይገደኝምን? አለ እግዚአብሔር። እግዚአብሔርን አመስግኑት ወገኖች። አንድ ሰው በኃጢአት ተይዞ እንዲሞት አልፈቅድም ይላል። በትንቢተ ሕዝቅኤል ምዕራፍ 18 ላይ ተጽፎ የምናገኘው ነው። እስራኤል ሆይ ይላል፣ ስለምን ትሞታላችሁ? ማንም በኃጢአት ተይዞ እንዲሞት አልፈቅድም እኔ ይላል እግዚአብሔር። በኃጢአት ተይዘን እንድንሞት አይፈቅድም መድኃኔዓለም። ክብር ምስጋና ለእርሱ ነው። ተመልከቱ፣ ሊሞቱ ሊጠፉ የነበሩትን አዳነ። ደካማው ነቢይ፣ የዋሁ ነቢይ። ነገር ግን በዚህ ሁኔታ አስተማረው ነቢዩን። እነዚህ ቀኛቸውን ግራቸውን ለይተው የማያውቁ፣ ግራቸውና ቀኛቸውን ማለት ክፉና ደጉን ለይተው የማያውቁ ማለት ነው። ክፉና ደጉን ለይተው የማያውቁ እነዚህ ምስኪኖች የዋሆች፣ እነዚህ ሲጠፉ አይገደኝምን አለው። አንተ ላልተከልክባት ቅል ይህን ያህል የሚያጸጽትህ ከሆነ፣ ይህን ያህል የምትበሳጭ ከሆነ፣ ይህን ያህል የሚያናድድህ ከሆነ፣ እኔ ለዚህ ሁሉ ሕዝብ እነዚህ ሰዎች ሲሞቱ ሲጠፉ አይገደኝም? እግዚአብሔር በኃጢአት ተይዘን እንድንሞት አይፈቅድም እግዚአብሔር። ሁላችንም ወገኖቼ ንስሐ እንግባ። ዮናስን በዚህ መንገድ አስተማረው እግዚአብሔር። በዚህ መንገድ መለሰው እግዚአብሔር። ዛሬም የተሳሳትን ሰዎች አለ፣ ቂም በቀል የያዝን ሰዎች አለ፣ በዘረኝነት የተጠመድን ሰዎች አለ፣ በተለያየ በሽታ የተያዝን ሰዎች አለ። በዘር በሽታ፣ በኃጢአት በሽታ፣ በኃጢአት ደዌ መንገዱን ስተን የሄድን ሰዎች አለ። ሁላችንም ወገኖች ዛሬ እንመለስ፣ ዛሬ ንስሐ እንግባ፣ ዛሬ እናልቅስ፣ ዛሬ እንጸጸት፣ ዛሬ ንስሐ ገብተን ማልቀስ አለ። ከነነዌ ሰዎች የምንማረው ይሄ ነው። የነነዌ ሰዎች ስለምን ጾሙ ስንል በኃጢአታቸው ነው። እኛ ስለምን እንጾማለን? ለምንድን ነው የምንጾመው? የነነዌ ሰዎች ኃጢአታቸው ይህ ነው፣ ይህ ነው፣ ይህ ነው አሉ። የእኛ ኃጢአትስ? የነነዌ ሰዎች የሰሩትን ኃጢአት እኛ አልሰራንም? አልሰራንም ወገኖች?
ሰርተናል።
አልሰራንም?
ሰርተናል።
ኧረ እንዳንበልጥ ነው የሚገርመኝ። በልጠን እንዳንገኝ። እነሱስ ተማሩ፣ ንስሐ ገቡ፣ ተመለሱ፣ ተጸጸቱ፣ አለቀሱ፣ አነቡ። ከሊቅ እስከ ደቂቅ ንስሐ ስለገቡ አገራቸውንም አዳኑ። ዛሬ ሀገራችን እየነደደች ነው። ድሃ እየሞተ እኮ ነው፣ እየተሰቃየ ነው። ለምን? ላይ የተቀመጡ ሰዎች ንስሐ መግባት አለባቸው፣ ማልቀስ አለባቸው። አለያ ግን ነገ ይነዳሉ፣ ነገ ያገኛሉ። ነገ መከራው ሲመጣ ያገኛቸዋል። ዛሬ ድሃው ነው እየሞተ ያለ፣ ድሃው ነው እየተፈናቀለ ያለ፣ እየተሰደደ ያለ። አሁን ክርስቲያኑ ክርስቲያኑ ተብሎ እኮ ነው። ሌላውም እኮ በሃይማኖት ሙስሊሙ ምኑ ምኑ ክርስቲያን ተብሎ ነው እየታጨደ ያለ። ኦርቶዶክስ ታሉ የእኛ ቤተ ክርስቲያን ስደት ከጀመረች ወደ 50 ዓመት እያስቆጠረች ነው። አሁን እየጀመረ ወገኖቼ፣ አሁን እኛ አሁን የሆነውን እያየን ነው። አሁንማ አደገ፣ በቀለ፣ አደገ፣ ተኮተኮተ፣ አድጎ አብቦ ፍሬ አፍርቶ ነው። ፍሬ ስላፈረ ነው። አሁን መጀመሪያ ዘሩ ነበር፣ ዘሩ ተዘርቷል። ኦርቶዶክስ አምባገነን እንደሆነች፣ ጥፋተኛ እንደሆነች ሁሉን ነገር ቤተክርስቲያኒቱን እያደቀቁ ነው። ታደቃቸዋለች እኛ ቤተክርስቲያን። እውነት እላችኋለሁ ወገኖቼ፣ ኢትዮጵያ ላይ ክርስትናን ለማጥፋት ከዮዲት ጉዲት የበለጠ ጨካኝ አልነበር። ጨካኝ ካህናቱን በአደባባይ እያረደች ቤተ ክርስቲያኑን አክሱም ጽዮን ሲቃጠል እኮ ስንት ዓመት ነው ጨሰ ነው የሚለው። ተመልከቱ፣ ወርቁ በአልማዝ በዕንቁ የተሰራው ቤተ መቅደስ የተቃጠለው ስንት ዓመት ነው ጭስ እየጨሰ የተቀመጠ? እሷ አቃጠለች። ካህናቱ ታርደዋል። ክርስትናን ኢትዮጵያ ላይ ለማጥፋት ነበረ። ነገር ግን ክርስትናን አጠፋለሁ ብላ የተነሳችው ዮዲት ጉዲት ጠፋች። ኦርቶዶክስ ክብር ምስጋና ለእርሱ። ተነስቶ ኢትዮጵያ ላይ እያሰለመ እስልምና ተቀበሉ እያለ የፈቀደውን እያሰለመ ያልፈቀደውን ደግሞ እያጨደ ኢትዮጵያ ግማሽ ላይ ሲደርስ ነው። 16 ዓመት እኮ መከራ በልታለች ቤተክርስቲያን። 15 ዓመት፣ 16 ዓመት በኢትዮጵያ ታሪክ ተመልከቱ። እነ ደብረ ሊባኖስ ተቃጥለው አሁን ሁለተኛ የተሰሩ ናቸው እኮ አሁን። ገዳማቱ፣ መጻሕፍቱ፣ ታቦት ይዘው በየዋሻው ተሰደው አባቶቻችን በዚህ መከራ እኮ አልፈዋል እኮ። ክርስትናን ኢትዮጵያ ላይ እናጠፋለን ተብሎ ክርስትና እናጠፋለን ያሉት ሰዎች ጠፍተው ዛሬ በኦርቶዶክስ አለች። ክብር ምስጋና ለእርሱ። ዛሬም ያሉት ሰዎች እቅዳቸው ይህ ከሆነ፣ ዓላማቸው ይህ ከሆነ፣ እነሱ እሷን አጥፍቶ መኖር ከሆነ የፈለጉት ነገ ይደቃሉ፣ ይጠፋሉ። ክብር ምስጋና ለእርሱ። የመሰረታት የሚጠብቃት የማይተኛ አምላክ ነው እግዚአብሔር ነው። ታሪክ አለማወቅ ነው። የኢትዮጵያ ቤተክርስቲያን የእግዚአብሔር ቁስል ነው። እውነት እላችኋለሁ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን መንካት መንካት ራስ ላይ መከራ ማምጣት ነው። ተመልከቱ፣ ነገስታቱ ቤተክርስቲያኒቱ ጋር ነው የኖሩት፣ ከጳጳሳቱ ጋር ነው የኖሩት፣ አክብረው ነው የኖሩት፣ ታቦት እያነገሱ ነው የኖሩት። ዛሬ ታቦት በመንገዳችን አያልፍም ተብሎ የእግዚአብሔር በረከት ምድሪቱ ሰላም ትሆናለች። ሰላም ይገኛል። ሰላም ይዞ የመጣው፣ ምድር ሊባርክ የመጣው፣ ትውልድ ሊባርክ የመጣው በረከት አንፈልግም ብሎ መንገድ ሲዘጋ አቤት ነገ ታያቸዋላችሁ፣ ነገ እናያቸዋለን አብረን። ከባድ ነው፣ ከባድ ነው። እነዚህ ሰዎች ዛሬ ንስሐ መግባት አለባቸው። ትናንት የነበሩ ሰዎች እኮ አለፉ፣ ደቀቁ፣ ወደቁ። ቤተ ክርስቲያኒቱን አከርካሪዋን ሰብረናል ያሉ ሰዎች እኮ ወደቁ፣ ወድቀው አይተናል። ቤተ ክርስቲያኒቱ አይታለች፣ አይታለች። ዛሬም ያሉ ሰዎች ይደቃሉ። የሚጠብቃት የማይተኛው እግዚአብሔር ስለሆነ፣ ስለዚህ ወገኖቼ ሁላችንም ንስሐ እንግባ፣ ወደ እግዚአብሔር እንመለስ። ሀገራችንን አሁንም ሰላም ያደርግልን።
አሜን።
በያላችሁበት ንስሐ ግቡ፣ ወደ እግዚአብሔር ተመለሱ። እንጸጸት፣ እናልቅስ። አሁንም ቤተክርስቲያናችንን ይጠብቅልን።
አሜን።
ስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን።
በአባታችን ላይ አድሮ የመከረን ያስተማረን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን።
አሜን።
ለአባታችን ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወት ያሰማልን።
ዘመናቸውን ይባርክልን፣ በዕድሜ በጤና ይጠብቅልን። ከዚህ በመቀጠል የስራ ሃይማኖት ሰንበት ትምህርት ቤት።